ገና ለገና ገና ነው ብላችሁ እንዳትዘናጉ ጊዜን ተጣርሳችሁ።
ሁሌ በልቤ፣ ሁሌ በልቤ።
ነው ዘመኑ ጥንት ሰብአ ሰገል።
መጽሐፍ ሲናገር በጎቼ ድምፄን ይሰማሉ ስለሚል ነብይ ለመሆን የማይጠበቅበት አንድ ስታንዳርድ አለ፣ በግ ብቻ መሆንና።
ዓለም አትገርመኝም የሚገርመኝ አለ፣ ዓለም አትደንቀኝም የሚደንቀኝ
ቅዱስ ነህ አንተ ቅዱስ ኃያል።
የሴት አይደለም የሰው ነው። አንተ ሰው አይደለም እንዴ? ከሆንክ በቃ ሴት።
ነፍስን የሚመልስ ከውቅያኖስ ከፍታ ለሕይወታችን እፎይታ ሲመለከት አይዞሽ ውዱ ሀገሬ እየነጋልሽ ነው። አሁን ትወልጃለሽ፣ ያነሰሽ ኃይል ነው።
ሲሰማን ስለ ሕፃኑ ደስታን ይዞ ስለሚመጣ።
ጌታ ሲወለድ ቃል አካል መያዝ ጀምሯል።
አዜምለታለሁ ቃሌ እሱን ይጣ።
አለኝታዬ ሌላ የለኝምና ለእኔ አምላክ አንተ ነው ሁል ጊዜ ልጠራህ ይገባሃል አምልኮዬ ይገባሃል። እልልታ ለኢየሱስ ይገባሃል፣ ዘይ ይገባሃል፣ ይገባሃል አምልኮዬ ይገባሃል፣ ዝማሬ ይገባሃል፣ እልልታዬ ይገባል፣ ይገባል፣ ይገባል። ሁሌ ያዘምረኛል ውለታ ጌታዬ፣ ውለታ ጌታዬ። ብዘምር ከዕንቁ ይበልጣል ለእኔ ያደረከው፣ ዛሬ እዚህ መድረሴ ዘመን መጥቶልኝ ነው፣ ምሕረት በዝቶልኝ ነው። ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርን አይቼ ልኖር ጠግቤ ልኖር ጠግቤ ሁሌ በልቤ ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርን አይቼ ልኖር ጠግቤ ልኖር ጠግቤ። ነፍሴ ወደደች ወዴት ትገኛለ? ስፍራህን አሳየኝ የታሰማራለ። ነፍሴ ወደደች ወዴት ትገኛለ? ስፍራህን አሳየኝ የታሰማራለ። እግዚአብሔር ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ጌታ ኢየሱስ ሆይ አንተ ብቻ ነህ ለዚህች ከተማ መፍትሄ ያለ። አቤት ጸጋ የበዛል እንደኔ ያለው እንደኔ ያለው እንደኔ ያለው አቤት ምሕረት የበዛል እንደኔ ያለው እንደኔ ያለው ያመስግንህ እንጂ ኦሆ ስላደረክለት ሌላ ምን ቃል አለው? ሌላ ምን ቃል አለው? አንተን ያክብር እንጂ ኦሆ ስላደረክለት ሌላ ምን ቃል አለው? ሌላ ምን ቃል አለው? ሁሌ በልቤ ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርን አይቼ ልኖር ጠግቤ ልኖር ጠግቤ ሰው ለጌታ
እንኳን አደረሳችሁ የእግዚአብሔር ቤተሰቦች። እንዲህ ነው ዘመኑ። ጥንት ሰብአ ሰገል ከምስራቅ ንጉሥ እንደሚወጣ ለዓለም አበሰሩ።
ግጥሙ ተረት ተረት፣ ቤት አመታቱ ከላሞቹ በረት እያልን በግጥሞቻችን ዘና የምናደርጋችሁ፣
እንዲሁም በተውኔት፣ በቃል፣ በአምልኮ ምንም የሚጎል ነገር ሳይኖር
ሁሉም በየሰዓቶቻቸው ከመሰዊያው ለእናንተ ይደርሳሉ።
ሞትን ድል አድርጎ በፍቅር ተጫውቶ
ለሰው ልጆች ሁሉ ሕይወትን የሰጠ እንኳን ተወለደ።
እንደምን አመሻችሁ የእግዚአብሔር ቤተሰቦች። ዛሬ እንደሚታወቀው እዚህ የተሰበሰብነው የገናን በዓል ምክንያት በማድረግ እዚህ ተሰብስበናል ማለት ነው። እንኳን ደስ አላችሁ። ፕሮግራሙን ከማስተዋወቃችን በፊት ስለ ገና በዓል ትንሽ አጠር ያለች ነገር ልበላችሁ። እዚህ ስንሰበሰብ ወይንም የገናን በዓል ስናስብ ከዓለም የተለየ እይታ አለን እኛ። ምክንያቱም መብላት መጠጣት ሳይሆን እኛ በዛሬ ቀን በዚች ቀን የክርስቶስን ውልደት የምናስብበት፣ ክርስቶስ ለእኛ የተሰጠበት፣ ከሞት ወደ ሕይወት የተሻገርንበት ቀን ነውና ደስ ይበላችሁ።
በአጠቃላይ የገና በዓል የምንለው የተስፋችንንና የመቤዠታችንን መልእክት የያዘ አዋጅ ነው።
ስለዚህ በክርስቶስ ዳግም ስለተወለዳችሁ ወይንም በክርስቶስ ስለሆናችሁ በክርስቶስ አማካኝነት ለእናንተ ጽድቅ፣ ቅድስናና ጥበብ ሁሉ ለእናንተ ስጦታ ነው ማለት ነው። በዚህ ደስ ሊላችሁ ይገባል። እንኳን አደረሳችሁ። ከዚህ በመቀጠል ዛሬ አሪፍና መልካም የሆነው ፕሮግራሞቻችን በወጣቶች team እና በስነ ጽሁፍ team እነሆ ተጀመረ።
ፕሮግራሙን የምንመራው እኔ ሳሮንና
እኔ ሜላት ስንሆን አሁን በመቀጠል ፕሮግራሞቻችንን እናስተዋውቃችኋለን ማለት ነው። ሳሪታ፣
በመጀመሪያ የሚኖረን ፕሮግራም ግጥም በማሪዮስ ይቀርብልናል።
ከዛ በመቀጠል በመካከላችን ወጣት ሀቢብ አለ። ወጣት ሀቢብ እንደሚታወቀው ብዙ ወጣቶችን motivate በማድረግ የሚታወቅ ልጅ ነው። ስለዚህ ወደዚህ መጥቶ አጠር ያለ ቃል ያካፍለናል ማለት ነው። በድጋሚ እንኳን አደረሳችሁ።
ከሀቢብ ቃል በኋላ እግዚአብሔርን እናመልካለን። በመካከላችን ዘማሪ ጄሪ ትገኛለች። ከእሷ ጋር እግዚአብሔርን እናመልካለን። አምልኮ ማለት እግዚአብሔርን የምናመሰግንበት ስርዓት ስለሆነ ሁላችንም ደስተኞች ሆነን ነፃ ሆነን ከዘማሪ ጄሪ ጋር እናመልካለን። ፕሮግራሞቻችንን ተከታተሉ።
ሃሌሉያ! ኢየሱስ ጌታ ነው። እንኳን አደረሳችሁ፣ እንኳን አደረሰን። ዛሬ እንግዲህ ያው እገጥማለሁ፣ ገና ነው። እንዴት ሆኖልናል ገና? እኔ ውስቲ እናንተ ገና ለገና ገና ነው ብላችሁ እንዳትዘናጉ ጊዜን ተጣርሳችሁ ከዛፉ ብልጭልጭ ከቸኮሌት ጣፋጭ እያማረጣችሁ ገና ነው ብላችሁ በምግብ በመጠጥ ከተቀደማችሁ ስሙኝ፣ እናንተ ቤት ድንግል መች ጸነሰች? ድንግል የት ወለደች? ሕፃኑ መልክ አለው በልብ የሚታተም እስከ ዛሬ ድረስ በግርግም አይደለም። ሊወልደን ተወልዷል፣ ልደቱ የኛ ነው። መልኩና መልካችን ከእርሱ ጋር አንድ ነው። ስለዚህ መብራቱን ከዛፍ ላይ አውርጄው ልቤ ላይ ስሰቅለው የልደቴ ቀን ላይ ገና ላይ እገናለሁ። ስሙኝ ስሙኝ፣ በእግዚአብሔር ዘንድ ያለው ያው የሆነው ቃል ነበረ፣ የነበረው ቃል ነው።
ያው ቃል ስጋ ሆኖ ጸጋና እውነትን ተሞልቶ የራሱን መልክ ይዞ ደርዙን በልክ ሰፍቶ የመንግስተ ሰማይ ሕይወት በምድር የአዲስ መልክ ክስተት ብዙዎች መልኩን ለመሆን በቃል ሲሳሉ ደምቀው ይታዩ ዘንድ ከደሙ ሲጠጡ ከስጋው ሲበሉ የድሮ ገጻቸው በሞት ሲለያቸው ሙታናቸው ሞቶ አዲሱ ተነስቶ ለብርሃን ደምቀው ለጨለማ ከስመው ከተራራው ጫፍ ላይ ለመድመቅ ከእንቅብ በላይ ሆነው ለዓለም ሁሉ ሲታይ መልኩ በመልካቸው እነዚህኞቹ ክርስቲያን ናቸው። ወዴት ወዴት ጭብጨባ አባ ስሙኝ። አሁን አሁንማ ከፈረሱ ጋሪው እየቀደመብን መልኩን አሽቀንጥረን መልካችን ገኖብን በጥላቻ ብዛት ይገለጥ ይመስል ፍቅርን አሽቀንጥለን ጥላቻን አንግበን ከቃሉ አጣቅሰን በሐሜት አዋዜ ምክር አስመስለን ባዚም ድንዛዜ በድፍረት በትዕቢት በግዴለሽነት ቃሉን ስንሸልተው ሲከፈል ሲበለት ጌታን መፍራት ቀርቶ ሽለላ ቀረርቶ መልኩን እየረሳን ደግመን እየረሳን የጌታን ቃል ይዘን ጌታ ላይ ተነሳን። ለምን ስጡ መልኩ ነበር ውደዱም እንደዛው ፍቅሩ የመብት ጥግ ዓለምን የገዛው ከየት ተምረን ነው አዚም የሸፈነን? ቃሉ እንደው ፍቅር ነው ጥላቻን አይነግረን። ወንድምህን እንደ ራስህ ውደድ የሚል ቃል አንብቤ ጥላቻ ይሉ ቢታተም በልቤ ፊደል ብቻ ሆኜ ሙት ሆኖ ያስቀረኝ እውነትና ሕይወት ማስታረቅ ያቃተኝ ቃሉ ከሰሚው ጋር ስላልተዋሃደ ተንሳፎ አስቸገረኝ። ዛሬም ነገር ገብቶኝ ነቅቼ ላውራችሁ። ዛፍ አይደለም መልኩ ቡናና ፈንድሻ ዳግም አርጅቶብን የሚጣል ቆሻሻ እውነትና ሕይወት መልኩ ያቆነጁት ደናግሎች አይተው እንዲሁ የሚወዱት ጸንቶ የሚቆም ብርሃን በልብ የሚታተም ጌታ ፍቅር እንጂ ዳቦ ጠላ አይደለም። አመሰግናለሁ።
መከፍላችሁ እግዚአብሔር ቃል ሀሳብ አንድ መልእክት ወይም ደግሞ ዋና መልእክት የሚለው ማቴዎስ ወንጌል መጽሐፍ ምዕራፍ 11ን መነሻ አድርጌ ስለ አንድ መልእክት አወራችኋለሁ። አስተማሪ እግዚአብሔርን ቃል ለማስተማር በጣም ፍላጎት ያለኝና እንደዛም ስለሆነ ብዬ ማስበው የተጠራሁለት ዓላማ to the point ያንን ቃል ያንን ሀሳብ ለማካፈል እሞክራለሁ። የትምህርት ቤት ስለሆነ ደግሞ ብዙ ትምህርት ማስተማር ከባድ አይሆንም ብዬ አስባለሁ። ስለዚህ የማቴዎስ ወንጌል መጽሐፍ ምዕራፍ 11 ቁጥር 7ቱን በጣም ፈጠን ብዬ አነባለሁ። ዋና መልእክት ወይም ደግሞ አንድ መልእክት ወይም ደግሞ ልዩ መልእክት ብላችሁ ሀሳቤን መያዝ ትችላላችሁ። ስለ አንድ መልእክት እናወራለን። Specifically ስለ ገና ባናወራም፣ specifically ከድንግል ማርያም ተወልዷል በግርግም ተቀምጧል ብለን ባናወራም የገናውን ንጉስ የገናውን ዋና እናወራለን። በቤተ ክርስቲያን ውስጥ ገና ገና ብቻ ሊወራ የማይገባ concept አለ። ኢየሱስ የሚባል ለገና ለፋሲካና ለልዩ ፕሮግራሞች ብቻ ልናስተውለው የማይገባ ሁልጊዜ እለት እለት ልንኖረው የሚገባ እውነት አለ። ወዳጆቼ ኢየሱስ ክርስቶስ ማለት አምላክ ብቻ የሆነ ወይም ሰው ብቻ ሰውና አምላክ የሆነ person የሆነ በሰማይ የምናመልከው ሰማይ ላይ ያለ የሆነ transcendent የሆነ በላይ ብቻ ያለ የራቀ የምንሰግድለት የምንኖርለት ብቻ ያይደለ ነው። ኢየሱስ ትምህርትም ጭምር ነው። የምንማረው፣ የምንመገበው፣ feed የምንደረገው ከዛ ደግሞ የምንኖረው እውነትም ጭምር ነው። ስምዖን ካህኑ በሉቃስ ወንጌል ላይ ያንን ተስፋ እስኪያይ እንደማይሞት ተነግሮት ነበርና ይጠብቅ ነበር። የሚገርማችሁ ያንን ተስፋ ሲያይ ገና እኮ ሕፃን እኮ ነው። ገና እኮ በፎጣ እኮ ነው ያለው። ገና እኮ በጣም እኮ ትንሽዬ እኮ ነው። ከፍ አደረገውና ዓይኖቼ መዳንህን አይታለች ይላል። Salvation ን መዳንን አየው ይላል። ኢየሱስ ክርስቶስ አይደለም አምላክ ሆኖ አሁን ልንማረው ቀርቶ በግርግም እያለም መዳን ነው። ሃሌሉያ! ኢየሱስ ክርስቶስ ምንዘምርለት፣ ምናመልከው፣ ምንሰግድለት ምናምን ብቻ አይደለም። በቤተ ክርስቲያን ውስጥ እኮ በጣም ትልቁን doctrinal issue የሚይዘው ኢየሱስ ክርስቶስ ነው። በጣም ብዙ ሃይማኖቶች እኮ የተለያዩት እኮ በኢየሱስ ክርስቶስ እኮ ነው። ብዙ ሰው እኮ ብዙ ነገር እኮ መናገር ይደፍራል። ክርስቶስ ጋር ሲመጣ ግን ይከብደዋል እኮ ብዙ እኮ። ምክንያቱም በምንም ጉዳይ ብንስማማ በኢየሱስ ከተጣላን ተጣላን ነው። በቃ ምንም አያገናኘንም እኮ። የትኛውም issue ላይ ሰላም ልንሆን ወዳጆቼ፣ የትኛውም issue ላይ ሰላም ልንሆን እንችላለን። ኢየሱስ ክርስቶስ እሱ ተሰግኦን ካላመንክ፣ ዳግም መምጣቱን ካላመንክ፣ አምላክ መሆኑን ካላመንክ ምን ጥቅም አለው? ኢየሱስ ትምህርት ነው። ስለሱ በጣም በጥቂቱ አወራለሁ። መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስን እንደዚህ አልተማራችሁትም ይላል። It's a lesson that we are taught። የምንማረው ትምህርት ነው ወዳጆቼ። ኤፌሶን መጽሐፍ ምዕራፍ 4 ላይ እንደ እግዚአብሔር ጽድቅና ምሳሌ የተፈጠረውን አዲሱን ሰው ልበሱ የሚለው ሐሳብ ምዕራፍ 4 ቁጥር 17 ጀምሮ ሲያወራ ኢየሱስ ክርስቶስን you are not taught like አልተማራችሁትም ይላል። እንደዚህ አይደለም የተሰበካችሁት፣ እንደዚህ አይደለም የተወራላችሁ ይላል። ልናወራው ልንማረው የሚገባ ትምህርት ነው ኢየሱስ። አርቃችሁ አምላካችሁ ብቻ አታድርጉት፣ አቅርቡት፣ ልባችሁ ውስጥ ክተቱት። ልትኖሩት፣ ልትሰሙት፣ ልትማሩት፣ ልትመገቡት የሚገባ ድንቅ እውነት ነው። ኢየሱስ ፓኬጅ ነው። ማደግ፣ መበልጸግ፣ መስፋት፣ የፈለጋችሁትን spiritual blessing ጥሩ በነጠላ ልንከፋፈለው እንችላለን። ኢየሱስን የያዘ ግን ሁሉ አለው። ሃሌሉያ ሃሌሉያ። ፈጠን ብዬ ላንብበው። እነዚህ ኢየሱስ ክርስቶስ ነው የሚያወራው ማቴዎስ ወንጌል ምዕራፍ 11 ላይ። 11 ላይ ማለት ቀደም ብሎ በጣም ብዙ ተአምራቶች ተከናውነዋል። ከዛ ተአምራት በኋላ ደቀ መዛሙርቱ ምዕራፍ 9 ላይ ይመስለኛል ተመርጠዋል። በዚህ መሀል ዮሐንስ ታስሯል። ስለ ዮሐንስ ነው ኢየሱስ ሊናገር የጀመረው። እንደዚህ ይላል። እነዚያም ሲሄዱ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ። እንደዚህም አለ፣ ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚወዘውዘውን ሸምበቆን ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰ ሰውን? እነሆ ቀጭን ልብስ የለበሱ በነገስታት ቤት አሉ። ወይስ ምን ልታዩ ወጣችሁ? ነቢይን? አዎን እላችኋለሁ፣ ከነቢይ የሚበልጠውን። እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለት ይህ ነውና፣ እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም፣ በመንግሥተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል ይላል። ይህችን ሀሳብ ዝም ብለን exegetical እዛው እዛው እየፈታን ብዙ ሰዓትም ስለሌለን እዛው contextual እዛው እያየን ቶሎ ብዬ ከዛ ነጥቦችን በሌላ የመጽሐፍ ቅዱስ ሀሳብ አሳይቼ ያልፋለሁ። ጥቅስ በጥቅስ ትንሽ ለማየት እንሞክር። ኢየሱስም ስለ ዮሐንስ ሊናገር ጀመር ይላል። ኢየሱስም ስለ ዮሐንስ ሊናገር ጀመር ይላል። ከዛ እኔ ይህን ቃል ሳነብ ምን አሰብኩኝ? ኢየሱስ ስለ አቢብ ቢናገር ምን ይላል አልኩኝ። ኢየሱስም አለ፣ ኢየሱስ እኮ አምላክ እኮ ነው። አሁን እኮ ኢየሱስ ሰፈር crowd አለ፣ የሆነ crowd አለ፣ ጉባኤ አለ። የሆነ ስፍራ ላይ ስታነቡ ህዝብም በህዝብ ላይ እስኪረጋገጥ ድረስ ይከተሉት ነበር ይላል። እየጨፈለቁ ምናምን ይከተሉታል። አሁን audience አለው ኢየሱስ። Audience ተሰብስቦ መንግስት ነው የሚያወራው። Kingdom of God ቀርባለች ነው የሚለው። ተመለሱ ይላል፣ ይሰብካል፣ ያስተምራል፣ ይፈውሳል። በዚህ crowd ደግሞ ማቴዎስ ወንጌል ምዕራፍ 11 ማለት በጣም ብዙ ፈውስ ተከናውኗል። ደቀ መዛሙርት ተመርጠዋል። በጣም ምዕራፍ 9 በፊት ብዙ ለዛ ነው ከፍ ብሎ ያለው ምዕራፍ ላይ፣ ከፍ ብሎ ያለው ቁጥር ላይ ዮሐንስ በእስር ቤት ሆኖ የምንጠብቀው እርሱ ነውን ብላችሁ ጠይቁት ይላል። ከዛ ሂዱና የሰማችሁትን ያያችሁትን ተናገሩ ብሎ ኢየሱስ ይናገራል። There is something that has occurred in the past prior to this chapter. ከዚህ ምዕራፍ በፊት የተከሰተ ጉዳይ አለ። በጣም ብዙ ፈውስ ሆኗል። ኢየሱስ አሁን famous ነው በዛ ስፍራ ላይ፣ ያውቁታል ሰዎች። በፈውስ ይታወቃል፣ በቃል ይታወቃል። ቀላል የማይባል crowd ስብስብ ከሱ ጋር አለ። በዚህ ሁሉ መሃል ኢየሱስ ርዕስ ቀየረና ስለ ሰው ማውራት ጀመረ። ኢየሱስም አለ ስለ ዮሐንስ፣ he started to speak about John the Baptist። አሁን በዚህ ሰዓት ስለ ዮሐንስ ማውራቱ ትልቅ significance ላይኖረው ይችላል እናንተ። እኔ ግን አንድ ነገር እንድታስቡ እፈልጋለሁ። በዚህ ሰዓት ኢየሱስ ስለ እናንተ ምን ሊናገር ይችላል ወዳጆቼ? እኔ በስማችሁ ኢየሱስ mic ቢሰጠው የሚያወራ እንደዚህ in person ቢገኝ interview ቢደረግ ስለ እናንተ personally ምን ሊያወራ ይችላል? Quote የሚያደርገው የሚያሰምርበት የህይወት አይነት አለ ወይ? ስለ ዮሐንስ አንድ ነገር ነው የተናገረው። ያ ጉዳይ ግን የሁላችን የዕለት ተዕለት የቤት ስራ ሊሆን የሚችል ጉዳይ ነው። ገረመኝ። ኢየሱስ ስለ አንድ ሰውዬ ሊያወራ ጀመረ።
ጸሐፊው ዮሐንስ ሐዋርያው ነው። ስለ አጥማቂው ዮሐንስ ኢየሱስ ሊናገር ያለውን ሲጽፍ ራሱ ዮሐንስ ምን ይሰማው ይሆን? ስለ አንድ ሰውዬ አምላክ መናገር ጀመረ። ምን ኢየሱስ ስለ እናንተ ሊናገር ይችላል? ከዛ ምን ተወጣችሁ? ምን ፈልጋችሁ ወጣችሁ? ይሄ crowd፣ ይሄ ስብስብ ምንድን ነው አላቸው። የጉባኤ መሙላት ኢየሱስን አያስደንቀውም። የአሜንታ ብዛትም ሞቅ ዙፋኑን አያደርገውም። ነገር ግን ይሄ ጉባኤ የተሰበሰበበት ዓላማ ኢየሱስን ሊያስገርመው ይችላል። ወዳጆቼ፣ 1000 crowd ም አይደንቀውም። 7 ቢሊዮን የፈጠረ እሱ ነው። እልፍ አላፍ መላእክታት ይሰግዱለታል። ነገር ግን የመሰባሰባችሁ ዓላማ መለኮት ጋር ይደርሳል። መጽሐፍ ሲናገር ጉባኤን በከንቱ አይሰበሰብም እንደሚል ምን ልታዩ ወጣችሁ? ሸምበቆን ቀጭን ልብስ የለበሱን? እነሱ በነገስታት ቤት አሉ። Then why are you here? Church የመሄዳችሁ ጉዳይ ልማድ ከሆነ ጥያቄ ምልክት ውስጥ ይግባ። የመሰባሰባችሁ ጉዳይ፣ የክርስቲያን ማህበር የመምጣታችሁ ጉዳይ፣ በአንዲት ቤተ ክርስቲያን አምናችሁ እናንተ ብልት እንደሆናችሁ፣ ራስ ክርስቶስ እንደሆነ፣ የእያንዳንዱ መምጣት significance እንዳለው አምናችሁ፣ ሁሉም ብልት አካሉ ላይ የሚያደርገው አስተዋጽኦ፣ በአንዱ ራስ ላይ የሚፈሰው ቅባት በሁሉ ብልት ላይ እንደሚመጣ አምናችሁ፣ ብልት እንደሆናችሁ አምናችሁ እንደ ሮሜ 12 ከሆነ የመጣችሁት በጣም መልካም ነው ብዬ አስባለሁ። ግን ለምን መጣችሁ ወዳጆች? Church ለምን ነው የምትሄዱት? Why? የኢየሱስ ጥያቄ ነው። ከዛ እንደዚህ አላቸው፣ ነቢይ ነህ አላቸው። አዎን እላችኋለሁ ከነቢይ የሚበልጠውን እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን፣ መልእክተኛዬን፣ ያ አንድ መልእክተኛ አለ። እሱን ልታዩ ወጣችሁ? አዎን እላችኋለሁ ከነቢይ የሚበልጠውን እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለት ይህ ነውና እውነት እላችኋለሁ ከሴቶች there is no one else አለ። እንደዚህ አለ ኢየሱስ፣ ከሴት ከተወለደ እንደ ዮሐንስ ያለ የለም አለና በመንግስተ ሰማያት ግን፣ እሺ ይቅርታ፣ በመንግስተ ሰማያት ግን ከሁሉ ያለው ይበልጠዋል አለ። እቺ paradox የሚመስለውን sentence ትንሽ እንፍታት። ምን ልል ፈልጎ ነው? በምድር ላይ ከሁሉ የሚበልጠው ከሁሉ ይበልጣል እንደ ዮሐንስ ያለ የለም አለ። በመንግስተ ሰማያት ግን ከሁሉ የሚበልጠው እሱን፣ ከሁሉ የሚያንሰው እሱን ይበልጠዋል አለ። ምን ሊል ፈልጎ ነው? ፈጠን ብዬ ይችል አውራና ወደ ህይወታችን ለመተግበር የሚያመችንን ሀሳብ ነካ ነካ አድርጌ አልፋለሁ። ወዳጆቼ፣ የህይወታችሁ ስታንዳርድ ኢየሱስ ክርስቶስ ይባላል። የለበሳችሁት ጨርቅ፣ ያላችሁ እቃ፣ ወዳጆቼ፣ ያላችሁ ሀብት፣ እውቅናችሁ፣ ዝናችሁ በፍጹም የእናንተ ስታንዳርድ ሊሆን አይችልም። የወጣቶች ፕሮግራም ስለሆነ specifically ወጣቶችን፣ እኩዮቼን፣ 18 ዓመቴ ነው። ከብዙዎቻችሁ አንሳለሁ፣ ብዙዎቻችሁ እኩያ ነኝ። እናንተን address አድርጌ ላውራ። ወዳጆቼ፣ በትምህርት ቤት፣ በዩኒቨርሲቲ፣ በወጣቶች መሰብሰቢያ ቦታ፣ በ social media ውስጥ ያላችሁን presence አይታችሁ፣ ያላችሁን ዋጋ አይታችሁ ስለ ራሳችሁ ልትናገሩ አትችሉም። የእናንተን ዋጋ define ማድረግ የሚችለው እናንተ ውስጥ ያለው ብቻ ነው። የምርም ካለ ማለት ነው። እንዴት ብዬ ልግለጸው? ብዙ ልማዶች አሉ የጴንጤ society ውስጥ። አሁን እኛ ከውጭ ነው የምንወጋው፣ በአየር ያለ በምድር ያለ ያን ከውጭ እንወጋለን። ዲያብሎስን ተቃወሙት ይላል ተጽፏል። ትክክል ነው፣ አልቃወምም። ግን በትምህርትም እኛ ወጣቶች ልንማረው፣ ልንቀርፈው፣ ልናስወግደው የሚገባ ባህሪ አለ ብዬ አስባለሁ። ስታንዳርዳችን ክርስቶስ ነው። ወደ ስታንዳርዳችን ክርስቶስ ነው። ለምሳሌ አንድ የ11ኛ ክፍልን ተማሪ በአመት ውስጥ ሁለት ሴሚስተር አለ። በመጀመሪያው ሴሚስተር አንደኛ ቢወጣ፣ በሁለተኛው ሴሚስተር አምስተኛ ቢወጣ፣ በአጠቃላይ በአመቱ መጨረሻ አባ ስንተኛ ወጣ ብትሉት ስንተኛው ነው የሚናገረው? በእርግጠኝነት አንደኛው ነው የሚናገረው። ለምን? ከፍ ያለው ነው የሚያወራው። በጣም የሚገርም አምላክ እኛ ውስጥ አለ። ከፍ ያለው ሊያብራራን ሲገባ ዝቅ ያለው እንዲያብራራን፣ የ social media follower ኣችን፣ እውቅናችን፣ የመድረክ የማገልገል ብዛቱ፣ እነሱ እኛን በቀዳሚነት define ሊያደርጉን አይችሉም። ኢየሱስ ስለ ዮሐንስ ሊናገር ጀምሮ ምን ቢጠቅስ ጥሩ ነው? ራሱን ነው ያወራው። ራሱን በዮሐንስ ውስጥ የሚገርም የስብከት power ብሎ ዮሐንስን exaggerate አላደረገውም። ዮሐንስ የሚገርም የሆነው በኢየሱስ መሆኑን ኢየሱስ ራሱ ይናገራል። በፊትህ መንገድ ይጠርጋል የተባለው ያ መልእክተኛዬን እሱ አለ በሰማይ ትንሽ ነው፣ በምድር ግን ትልቅ ነው አለ። ለካ ይሄ ሰውዬ ፈጠን ፈጠን በል። ለካ ይሄ ሰውዬ ትንሽም ትልቅም የሆነው በአንዱ በኢየሱስ ነው። ላሳያችሁ በጌታ እንዴ በሌላ አማርኛ እኮ ኢየሱስም ስለ ኢየሱስ ሊያወራ ጀመረ ብንለው ትክክለኛ ሀሳብ ነው። ኢየሱስም በዮሐንስ ውስጥ ራሱን ነው የሚያሳያቸው። ይሄ ሰውዬ እናንተ የሰማችሁት በዚህ ከሴት ከተወለደ እንደ ዮሐንስ የሌለው ሁሉ ከሴት የተወለዱት እነ አብርሃም፣ እነ ሙሴ፣ እነ ኤልያስ፣ እነ ኢሳያስ ተንብየው አላዩትም፣ ተሳልመውት አልፈዋል። ይሄ ግን ይመጣል ያለውን አይቶታል። ኢየሱስን በማየቱ በምድር እንዴ አንተ አብርሃም እኮ በጣም እኮ ትልቅ አባት እኮ ነው። ሙሴ እኮ እስራኤልን እኮ ያወጣ እኮ ነው። ኤልያስና ኤልሳ እኮ ነብይ ናቸው እኮ። ኢሳያስና ኤርሚያስ እኮ ሕዝብን እኮ በጣም እኮ በእግዚአብሔር ቃል የገሩ ናቸው። ስለ እግዚአብሔር ኤርሚያስ የከፈለው ዋጋ እኮ ብዙ ነው። ከሱ ሁሉ ይበልጣል ተባለ። የበለጠው ለካ እነሱ የተናገረለትን እሱ ተናግሮ አይቶታል፣ አግኝቶታል። ኢየሱስን in person ይመጣል፣ መንግስተ ሰማያት ቀርባለች ብሎ የጠረገለትን እርሱን ራሱን በማግኘቱ በልጧል። ግን በሰማይ ሲሄድ ቀድመው ስላዩት እሱ ደግሞ ከሁሉ ታናሽ ነው። ሃሌሉያ። በሰማይ ከሁሉ ትንሹ አለ፣ እሱን ይበልጠዋል አለ። በምድራዊ ባላችሁ ኑሮ የሚያከብዳችሁም የሚያቀላችሁም ከልጁ ጋር ያላችሁ ቅርበት ብቻ ነው። ይህንን ዓለም verify አያደርገውም። አንድ apologist የሆነ ሰውዬ ከልጁ ጋር ሲያወራ እግዚአብሔር አለ የለም የሚል ክርክር ሲከራከር አባዬ እግዚአብሔር እኮ አለ የለም ሲለው ጥቅስ ጠቀሰለት። ዘፍጥረት ላይ ማርቆስ ላይ ሲለው አባዬ ይሄ የምናወራው ጥቅስ ይሄ መጽሐፍ ቅዱስ የኛ ቤት የእራት ጠረጴዛችን ላይ ይሰራል፣ ትምህርት ቤት ግን አይሰራም አለው። አይሰሙኝም፣ ይሄ ጥቅስ አይሰራም፣ ሌላ መልአክ አለህ አለው። ወዳጆቼ የእኛን መጽሐፍ ቅዱስ የእኛን እውነት እስኪያረጋግጡልን ድረስ አንጠብቅም። ይሄ እውነት እንደ ጸና ይኖራል። ይሄ እውነት እኛ ውስጥ ካለ ደግሞ ከፍ ብለን እንኖራለን። አሁን ይህን እውነት የማይቀበል society በጣም የ social media ሰው የሆነ society ውስጥ ስለገባን እዛ ጥቅስ መጽሐፍ ቅዱስ Genesis፣ ማርቆስ፣ ማቴዎስ ስለማይመቻቸው እኛ እነሱን በመምሰል በዛ ሰፈር የተሰጠውን የአንደኝነትና የሁለተኝነት ደረጃ በመያዝ ከፍ ለማለት አንሞክርም። ይሄ እውነት የነበረ ነው፣ ያለ ነው፣ የሚኖር ነው። ዮሐንስ ከፍም ዝቅም ያለበት ጻድቅ እውነት ነው። ይሄን ይዘን የትም እንገባለን። Verify አደረጉትም አላደረጉትም የእኛ ስታንዳርድ ግን ይሄ ነው። ሃሌሉያ። እሁድ እሁድ የምናስታውሰው ፓስተርን ስናይ ትዝ የሚለን ቲክቶክ ላይ ለስላሳ መዝሙር ስንሰማ የምንነካበት እውነት ሳይሆን በመስቀል ላይ hello ወጣት ስለሆንኩኝ እኔ ጋር የሚያጋጥመኝ ነገር ነገራችሁ፣ ማንንም እየወቀስኩ አይደለም። መስቀል ላይ የተሰራ ድንቅ እውነት ነው። Daily life ላይ መከሸን የሚችል መታወስ የሚችል ስራ ረስተ ነው ከስራ ስንገባ የምናስታውሰው ሳይሆን ከስትንፋስ ይልቅ ቅርብ የሆነ እውነት ነው። ሃሌሉያ። ያው ስብከቶቻችንም በሱ አውድ ሊሆኑ ይገባል። አሁን church ስንመጣ እናስታውስ፣ church ስንመጣ ብቻ ነው የምናስታውሰው እንላለን አይደል? አሁን church ም አንዳንዴ እንረሳዋለን። Church ውስጥ ራሱ ሆነ አሁን ቆይ እንደው ጌታን እንደው ለማካበድም አይደለም ምንም አይደለም። ኢየሱስ በዚህ አለ፣ ከኢየሱስ የሚበልጥ የለም። ግን ስለ ሐዋርያው አንድ ነገር ልናገር። አሁን ኖረም አልኖረም አላቅም፣ እሱ የዚህ መስራች እንደሆነ ወይም ደግሞ ባለ ራእዩ አላቅም፣ አውቃለሁ። ባላቅ እንኳን ይሄ ፎቶ አለ ቢያንስ። አሁን እዚህ ገብቼ to the point ላውራችሁ፣ እዚህ ገብቼ መድረክ ላይ ቆሜ አውርቼ በመልክ ሳየው ለመጀመሪያ ጊዜ አየሁ ማለት ከባድ ነው። አይቼዋለሁ እዛ ጋርና እዛ ጋር። አሁን በመድረኮቻችን ላይ ኢየሱስን ማጣት ውርደትም ዝቅጠትም ነው። እንዴ እንዴ በዚህ አለት ላይ ብሎ የመሰረተውን ገና እኮ ያለ ዳግም ምጽአት ምንም እኮ ነው የተመሰረተው የሚመረቅበት ነዋ። አንድ የመሰረት ድንጋይ ካልተመረቀ ምን ጥቅም አለው? የመሰረታትን እሱን እኮ ሊመርቅ ይመጣል እኮ። Incarnation ተሰግኦ እኮ ጅማሬ ነው። እኛ እኮ እንጥልጥል በሰማይ ብቻ ያለ ተስፋ የለንም። ወደ ምድር የሚመጣም እኮ ኢየሱስ እኮ አለን። እንዴ ቆይ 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 እንዴ እናቴ ከስራ አትመጪም ቶሎ ነይ ምናምን ብዬ አስተካክለ ቤቱን ጠብቀኝ ብላኝ አንቺን እስካይ ጓጉቻለሁ ብዬ ቤት ሳመነቃቅር ቆያለሁ እንዴ? ቤት ሳመነቃቅር ቆያለሁ እንዴ? እንዴ እናቴ ናፍቀሽኛል ምናምን ብዬ አላንቺ ብዬ ዘምሬ ገጥሜ የቤቱ ሙላት አንቺ ነሽ ብዬ አንቺ ባትወልጂኝ ምናምን ብዬ። ወዳጆቼ ኢየሱስ ከሌለ ምን ያደርጋል? እዚህ ጫማና ቀበቶ ብንሰብክ ምን ያደርጋል? ሼህ አላሙዲ የሚያመጡትን ጉዳይ እኛ ብናመጣ ምን ያደርጋል? ከሼህ አላሙዲ የሚበልጥ እሳቸው እናከብራቸዋለን፣ ሀብታም ናቸው። It's okay። ወዳጆቼ እዚህ ቁጭ ብለን ሐዋርያውን ብንሰብክ ምን ያደርጋል? ሰብካችሁ አላልኩም፣ አይፈቅድላችሁም ብዬ አስባለሁ። ምን ያደርጋል? የዛሬው ርዕሴ ሐዋርያው ዘላለም ነው። ስለ እሳቸው አወራለሁ። እሳቸው ማለት ብዬ 3 ሳምንት ባስተምራቸው እሳቸውን ያው ልጅም ስለሆንኩ ደፋር ነኝ፣ ለዛ ይሆናል። የእሳቸው ህይወት፣ የሐዋርያው ዘላለም ህይወት ለአምስት ሰው ትምህርት ሊሆን ይችላል፣ ግን ለሆነ ሰው ደግሞ መውደቅም ሊሆን ይችላል። እንዴት ብሎ እንዴት እሳቸው እግዚአብሔርን እያውቁ ነው ሊሰናከል ይችላል? አይደለም በሐዋርያው በኢየሱስ እንኳን ስለተሰናከልን የማሰናከያ ድንጋይ ስለሆነ ላላመኑበት ምንኛ ሳያዩ የሚያምኑ ብፁዓን ናቸው፣ እነዛ ግን የተሰናከሉብኝ ብሎ ኢየሱስ ስለተናገረ ፈጠን ብዬ ስለዚህ መልእክት ላውራ። አንድ 10 ደቂቃ ይቀረኛል። ይሄ የምናወራው መልእክት ኢየሱስ የሚባለው ዮሐንስ ከፍም ዝቅም ያለበት መልእክት ጽኑ መልእክት ነው። ከሁኔታ አንጻር የምናነሳውና የምናወራው ትምህርት ቤት የምንረሳው ወዳጆቼ አውቃለሁ። ወጣቶች ነን። በጣም በህይወታችን የሚያጋጥሙን the most huge problems የሚያጋጥሙን በዚህ ኤጅ ነው። ወጣትነቱ አለ። በጣም ብዙ problem የሚያጋጥሙን በዚህ እድሜ ነው። በዚህ እድሜ ውስጥ ደግሞ ይህንን ስም በጽናት ካልያዝነው መቼም ልንይዘው አንችልም። መጽሐፍ ሲናገር በዮናስ መጽሐፍ ላይ በመርከብ ላይ ሳሉ ማዕበል ተናወጠ። ማን ነህ? ከየት መጣህ? ከወዴትስ ነህ? ምን ወገን ማን ነው ሲሉት ማዕበል እኳል ውሃው እኳል እኔ ዕብራዊ ነኝ አለ። ከዛስ የብሱንና ውሃውን የፈጠረውን አመልካለሁ። ቆይ ቆይ፣ መንገድ ላይ ወጥቼ አባ ራበኝ ብር የለኝም ብለው አንድን ሰው ማን የማን ልጅ ነው ቢለኝ የቢል ጌት ብለው ይሄዳል። የቢል ጌት ልጅ ነኝ ራበኝ አብሮ አይሄድም እኮ። በሚናወጥ የብስና በሚናወጥ ባህር መሀል ቆሞ ባህሩን የፈጠረውን አመልካለሁ አብሮ አይሄድም። ምናል አርፎ በቃ ዕብራዊ ነኝ ብሎ ያበቃ ናወጥ ጀምሯል። መርከቡ እንዲያና እንዲህ ትላለች። እሱ ወደ ተርሴስ እየሄደ ነው። ልክ እንኳን አይደለም ያለበት situation። የኛ ሁኔታ አባታችንን አያብራራውም። እኛ በዘመናችን ስለዚህ መልእክት ቆሞ ለማውራት፣ ስለዚህ መልእክት በህይወት ለመግለጥ፣ ስለዚህ መልእክት ለመቆረስ፣ ለመኖር ያለንበት situation የሚያጨበጭቡልን ሰዎች በለው አሜን የሚሉ ሰዎች አይወስናቸውም። ባህር እየተናወጠ ባህሩን የፈጠረውን አመልካለሁ አለ። ሃሌሉያ። ከዛስ የሚገርመኝ የዮናስ part የሚገርመኝ ኢየሱስ እግዚአብሔርም ዮናስን የሚውጠውን አሳ ነባሪ አዘጋጃልና አሳ ነባሪ ውስጥ ሆኖ ይህንን ሀሳብ ማንም ቢሰብከው አይገባንም። ማንም አሳ ነባሪ ውስጥ ሆኖ ስለማያውቅ ማንም ወዳጆቼ ልንገራችሁ፣ አሳ ነባሪ ውስጥ ሆኖ አለ። ዮናስም የአሳ ነባሪውን እንጥል የአሳ ነባሪውን ሆድ ያይ ጀመር አይልም። ሰው አሳ ነባሪ ውስጥ ይጸልያል። አሳ ነባሪው ሆድ ውስጥ ሆኖ ይጸልይ ጀመር ይላል። He started to pray to the Lord in that situation. ወዳጆቼ ምንም ያክል ሁኔታ ውስጥ ብትሆኑ ከአሳ ነባሪ ሆድ አይበልጥም። ከዛስ ከአሳ ነባሪ ሆድ ሳይተፋ እንደዚህ አለ፣ ደህንነት ካንተ ዘንድ ነው አለ። Salvation is from God አለ። How come አንተ how come ሰው በአሳ ነባሪ ሆድ ሆኖ ደህንነት ከእግዚአብሔር ዘንድ ነው? ተው እንጂ ተው ዮናስ። Salvation መዳን ደህንነት ከእግዚአብሔር ዘንድ። ወዳጆቼ የመዳንን እውነት፣ የመዳንን ወንጌል፣ የመዳንን ሐሳብ ለማውራት ያለንበት situation አይወስነውም። እኛ ካለንበት situation አንጻር የሚብራራ እውነት የለንም። ከሀብታችን፣ ከገንዘባችን፣ ከእውቅናችን፣ ከማይኮቻችን ብዛት ሳይሆን እሱ የነበረ ያለ የሚኖር የጸና እውነት ነው። ፈጠን ፈጠን ብዬ ላውራ። በሉቃስ ወንጌል መጽሐፍ ምዕራፍ 10 ላይ እንግዲህ ሰፊ ሰዓት ማውራት የምንችለው ሀሳብ ነው፣ ግን ቶሎ ቶሎ ልበል መልእክቴን ስለተረዳችሁት። ሉቃስ ወንጌል መጽሐፍ ምዕራፍ 10 ላይ ኢየሱስን ሊልካቸው ፈለገ። ሲልካቸው ሕግና ደንብ ይነግራቸው ጀመር። ምግብ አትያዙ፣ እቃ አትያዙ፣ ለሰራተኛ ደሞዙ ይበቃዋል። ፖስታ ማለት ይመስለኛል ለአሁኑ። ከዛ ደሞዝ አይደል ደሞዝ ይበቃዋል፣ ሂዶ በተኩላዎች መካከል እንደ በግ ልካችኋለሁ ብሎ ሕግና ደንብ ይነግራቸዋል። ከዛስ at the end of the rules and regulations to send those disciples Jesus አንድ ነገር raise አደረገ። ከሕግና ከደንቡ ሁሉ በኋላ ኢየሱስ ይችን ሳያወራ አያልፍ። የትም ይሂድ ስለ ዮሐንስ ሊያወራ ጀምሮ ስለ ራሱ የሚያወራ አምላክ ነው። ዮሐንስ ብዙ ጥቅም የለውማ ከኢየሱስ ውጪ guys። ከዛ እንደዚህ አላቸው፣ በከተማ ግቡ፣ ቢቀበሏችሁ እንዲህ በሏቸው፣ የእግዚአብሔር መንግስት ቀርባለች። ጥሩ ነው። አጨብጭባችሁልኛል፣ ስቃችሁልኛል፣ ተስቃ ደስ ብሏችኋል። ቆሜ ባወራ ብዙ አይደንቅም። የፈካ ፊት ነው ያለው፣ የሚከብድ ፊት እንኳን የለም። ኢየሱስም ትክክለኛ ነገር ነው ያወራው። ቢቀበሏችሁ የእግዚአብሔር መንግስት ቀርባለች፣ ባይቀበሏችሁ ውጡ አይልም። ካልተቀበሏችሁ የእግዚአብሔር መንግስት ቀርባለች በሏቸው እና ውጡ ይላል። ለካ ይሄ እውነት በእኔና በእናንተ የፊት መለዋወጥ የማኩረፍና የመሳቅ ጉዳይ የሚወሰን አይደለም። ወዳጆቼ ጓደኞቻችሁ ለእናንተ ባሏቸው ቦታ ልክ የሚወሰን አይደለም። ባሏችሁ የተቀባይነት ልክ፣ የመናገር ጥበብ ልክ፣ ባሏችሁ እውቅና ልክ፣ connection ልክ፣ በስ እኔ ለዚህ አልተፈጠርኩም በምትሉበት ልክ ሳይሆን ብትቀበሉትም ባትቀበሉትም፣ ቢቀበሏችሁም ባይቀበሏችሁም፣ ትልቅ ብትሆኑም ባትሆኑም፣ ቢሳካላችሁም፣ ሰው ሊሰብክ ወጥቶ አልተቀበሉትም ከባድ እኮ ነው። አሁን እውነት ለመነጋገር ፊታችሁን ዝፍዝፍ ብታደርጉ ከባድ እኮ ነው። እውነት እኮ ነው ብላችሁ አይሆንም እኮ እንደዛ ቢሆን እንኳን ይላል ቃሉ ሲናገር፣ even though they're not receiving you፣ ባይቀበሏችሁ እንኳን፣ ለእናንተ ጥሩ ቦታ ባይኖራቸው፣ comfort ባያደርጓችሁ፣ accommodate ባያደርጓችሁ፣ group ጀማ ባያደርጓችሁ፣ መስሪያ ቤት ባይቀጥሯችሁ፣ እንደዛ እያላችሁ እንኳን ምላሻችሁ የእግዚአብሔር መንግስት ቀርባለች። ለካ ይሄ እውነት በ precondition እንዲህ ከሆነ አወራዋለሁ ብትለው እውነት ሳይሆን እየሆነም እያልሆነም መጽሐፍ ሲናገር ልጄ ጢሞቴዎስ ሆይ ጽና። ስሙኝማ፣ ልጄ ጢሞቴዎስ ሆይ፣ ጳውሎስ ሊሞት ነው። ጢሞቴዎስ ምዕራፍ 4፣ ሁለተኛ ጢሞቴዎስ ሊሰዋ ነው። እንደሚታረድ በግ ሊሰዋ ነው። አልቋል፣ ተጠናቋል። ጳውሎስ ሊያበቃ ነው። የመጨረሻ መልእክቱ ይሄ ነው። ልጄ ጢሞቴዎስ ሆይ ቃሉን ስበክ፣ ጽና። መቼ? በጊዜው። How without the season? ልጄ አቢብ ፀሐይ ሲሆን ጃፖኒ፣ ብርድ ሲሆን ጃኬት አድርግ። ትክክል ነው። ልጄ አቢብ ሁሌ ጃኬት አድርግ ይሆናል። ሁሌ ካፖርት አድርግ ይሆናል። ለመስበክ የሚያመች ጊዜ አለ። ቃል ለጆሮ የሚያሳክክ ትምህርት መስራት ጀምረዋል። የራስ ትምህርት ኃጢአት ነው እንዳትሏቸው፣ ኃጢአት አለመሆኑን የሚያስረዳ ትምህርት በ doctrine ሰርተውታል። እንዴት ክርስቶስ አምላክ እንዳልሆነ። ክርስቶስ አምላክ ካልሆነ እኮ doctrine አያስፈልግም፣ መበተን ነው። ሰርተዋል፣ ጨርሰዋል። በዚህ circumstance ውስጥ ለመስበክ በማያመች፣ ለዚያውም እውነተኛውን ቃል ለማውራት፣ ወጣቶች ሆይ አውቃለሁ፣ ትምህርት ቤት መንፈሳዊ መሆን አውቃለሁ፣ አውቃለሁ፣ ጀማ ወጥቶ ማፊ ገብቶ ኮፊ ፕሪንስ ገብቶ ሀይሌ ሪዞርት ገብቶ ከጓደኞቻችን ጋር ሆነን social media ላይ፣ chat ኦቻችን ላይ፣ ቲክቶክ ላይ፣ ኢንስታግራም ላይ አውቃለሁ መንፈሳዊ መሆን እንደማይቻል፣ ከተቻለም በመዝሙርና በ poster በ profile ብቻ እንደሚሆን አውቃለሁ። ግን ከዛ የሚያልፍ እውነት እኛ ጋር አለ። በመስቀል ላይ የተንጠለጠለው እኛ profile picture እንድናደርገው ሳይሆን እንድንኖርለት ጭምር ነው። ልጄ ጢሞቴዎስ ሆይ፣ ጨረስኩ። ልጄ ጢሞቴዎስ ሆይ ጽና፣ ቃሉን ስበክ። መቼ ስትሉት በጊዜውም አለጊዜውም፣ እንዴ አለጊዜውም በማይሆን ሰዓትም፣ መስበክ በማይቻልበት፣ ማውራት በማይቻልበት፣ ተቀባይነት ባልተገኘበት፣ ጭብጨባ በሌለበት፣ ለማውራት ተቃውሞ በበዛበት፣ መባረር በሚቻልበት፣ exclude በመደረግ ባለበት በዛ ዓለም ውስጥ ሆኖ ድንቅ የሆነውን እውነት ማውራት it is salvation። ደህንነት ማለት ስሙኝ፣ ደህንነት ጽድቅ ማለት በሰማይ መቀመጥ ብቻ ሳይሆን በምድርም ጤናማ ኑሮ መኖር ነው። መጽሐፍ ሲናገር በአሕዛብ መካከል እግዚአብሔርን ያከብሩት ዘንድ በኑሯችሁ መልካም መልካም ኑሮ መኖር የጥቂት ፓስተሮች፣ የጥቂት አገልጋዮች፣ ጠንካራ የተባሉ ሰዎች ምልክት ሳይሆን መልካም ኑሮ መኖር የአንድ ordinary ክርስቲያን ግዴታ ነው። መጽሐፍ ሲናገር በአሕዛብ መካከል መልካም እግዚአብሔርን እንዲያከብሩት መልካም ኑሮ ኑሩ እንደሚል መጽሐፍ ሲናገር ፍለጋው ጴጥሮስ ፍለጋውን ትከተሉ ዘንድ ምሳሌ ትቶላችሁ ሄደ እንደሚል እኛ የምንኖረው ህይወት የተደገመ ያለቀ ነው። ኢየሱስ በገና ተወለደ፣ ገና ተባለ፣ በትንሣኤው አዲስ ህይወት ሰጠንና ተመልሶ አልኖረም። ዞረን ከትንሣኤው በኋላ ዞረን የኖረውን በማየት በመድገም መለኮትን ደስ የሚያሰኝ ኑሮ መኖር ይቻላል። ቆመን እንጸልይ።
እግዚአብሔርን እጅግ አድርጌ አመሰግናለሁ። ይህችን ቃል ተናግሬ ጸልየን እንጨርስ። መጽሐፍ ቅዱስ በዕብራውያን መጽሐፍ ምዕራፍ 2 ቁጥር 1 እስከ 4 ሲናገር እንደዚህ ይላል። ሕጉ እውነት ከሆነ፣ መተላለፋችንና ደግሞ በኢየሱስ ክርስቶስ ቤዛ መዳናችን እውነት ከሆነ፣ ሀሳቡ ነው ማወራው፣ ጥቅሱን ቃል በቃል እንዳይልም፣ ግን ሀሳቡ እንደዚህ ነው። ሕጉ ልክ ከነበረ፣ የመስቀሉ ቃልም ልክ ከሆነ፣ ሕጉን ደግሞ መተላለፍ ዋጋ የሚያስከፍል ከሆነ፣ አብልጠን ለዚህ እውነት ለበግ በአንድ ዓመት በአንዴ ለሚሰዋ በግ እንኳን በጣም ከተንቀጠቀጥን፣ የንጽህና ቀን the day of atonement ብለን በአመት ሁለቴ በጣም ራሳችንን ከቧጨርን፣ ከሞትን ለህጉ፣ ህጉ ለሚመራው ለልጁ ደግሞ አብልጠን ልንጠነቀቅ ይገባል። ወዳጆቼ፣ ልንጠነቀቅ ይገባል ማለት እንቁላል የተላከ ህፃን ልጅ እንደዚህ እያደረገ እንደማይሄድ አይደርስም? ይደርሳል እኮ። አምስት ተልኮ አንዱ ይዞ ይገባል እኮ። ወዳጆቼ፣ እኛ በሰማይ የተወለድን በምድር የምንኖር ወደ ሰማይ የምንገባ ነንና ውሏችን እንዳገባባችን እንደሆነ ላስታውስ እፈልጋለሁ። ሰው የሚውለው እንደሚገባበት ነው። እኔ ፓርቲ ብውል አባቴ በቀይ ካርድ ሊመልሰኝ ይችላል። ፓርቲ ማልውለው እግዚአብሔርን ፈርቼ ብቻ ሳይሆን አባቴንም ፈርቼ ሊሆን ስለሚችል የዚህ ኑሯችን እንዳገባባችን እንዲሆን አደራ እላችኋለሁ። ስለተቀበላችሁት እውነት ለህጉ ከተንቀጠቀጡ፣ ለህጉ ከሰገዱ፣ ለህጉ ከፈሩ፣ ከቧጨሩ፣ ከተንከባለሉ ለዚህ ለመዳን እውነት ደግሞ እጅግ ልንገዛ ይገባል። እንጸልይ። በሰማይ የምትኖር አባታችን ሆይ እጅግ አድርገን እናመሰግንሃለን። ፍቃድህ በእኛ ሕይወት ይፈጸም። በጌታ በኢየሱስ ክርስቶስ ስም በዚህ ላሉ ወጣቶች ጸልያለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አቅም በፈቀደ ሳይሆን ጸጋህ እንደ በዛልን ልክ ላንተ እንድንኖር አንተ እርዳን። Incarnation ያንተ በስጋ መምጣት ፊልም ሳይሆን፣ የዓለምን የማስደመም ትርኢት ሳይሆን ትልቅ የመለኮት እውነት መሆኑን ገብቶን ያ ሕግን ፈጸመ እንደሚል ሕጉን የፈጸመውን አምነን መኖር እንድንችል አንተ እርዳን። እኛ እምነታችን አየር ላይ የሆነ ሳይሆን ሕጉን የፈጸመውን በማመን ሕጉን እንደፈጸመ እንድንኖር አንተ እርዳን። ሕጉን የፈጸመውን አምነን እንደፈለገን እንዳንኖር አንተ እርዳን። አባት ሆይ አካሄዳችንን አንተ ምራው። ሕግ ለእግራችን መብራት ለመንገዳችን ብርሃን ይሁን። ነገ ምን እንዲሆን ከነገ ወዲያ ምን እንዲሆን አንተ ግለጥልን። አባታችን እግዚአብሔር ሆይ ቃልህ በሕይወታችን ስለሚያበራ አመሰግንሃለሁ። እግዚአብሔር ሆይ እቺ ቤተ ክርስቲያን ያንተ ስለሆነች አመሰግንሃለሁ። እግዚአብሔር ሆይ እቺ አሁን ያለሁባትን መድረክ ያለባት ቤተ ክርስቲያን ደግሞ ቤተ ክርስቲያን ያንተ ስለሆነች አመሰግንሃለሁ። አዳራሽ ውስጥ ስላልሆንኩ አመሰግንሃለሁ። ልጁ ስላለ አመሰግንሃለሁ። እንኳን ተወለድክ ኢየሱስ። ዳግምም ስለምመጣ አመሰግንሃለሁ። የሚሞተውን ሳይሆን ድጋሚ ደግሞ የሚመጣውን ስለማመልክ አመሰግንሃለሁ። እንጥልጥል ተስፋ ስለሌለኝ አመሰግንሃለሁ። እግዚአብሔር ሆይ ተስፋዬ አንተ ነህና ስለምትመጣ በነበልባል ዓይኖችህ፣ በነጠሩ እግሮችህ፣ በዛ ወገብህ ስለምትመጣ አመሰግንሃለሁ። ተስፋዬ በእውነቱ እውን ስለሚሆን አመሰግንሃለሁ። ወዳጄ እግዚአብሔር ሆይ ራእዩ ቢዘገይም ስለሚመጣ አመሰግንሃለሁ። ከምትገዛልኝ ቤት፣ መኪና፣ ሀብት፣ ዝና፣ መድረኮች ይልቅ ቢያስፈልጉም አንተ ስለምትበልጥ አመሰግንሃለሁ። ይህንን ደግሞ ከመድረክም ስወርድ ስለምጠብቀው አመሰግንሃለሁ። በኢየሱስ ክርስቶስ ስም አሜን። ተባረኩልኝ።
ሁሌ ምጠራ ለኔ አለኝታዬ ሌላ የለኝምና።
ገና ለገና ገና ነው ብላችሁ እንዳትዘናጉ ጊዜን ተጣርሳችሁ።
ሁሌ በልቤ፣ ሁሌ በልቤ።
ነው ዘመኑ ጥንት ሰብአ ሰገል።
መጽሐፍ ሲናገር በጎቼ ድምፄን ይሰማሉ ስለሚል ነብይ ለመሆን የማይጠበቅበት አንድ ስታንዳርድ አለ፣ በግ ብቻ መሆንና
ዓለም አትገርመኝም የሚገርመኝ አለ። ዓለም አትደንቀኝም የሚደንቀኝ
ቅዱስ ነህ አንተ ቅዱስ ኃያል።
የሴት አይደለም የሰው ነው። አንተ ሰው አይደለም እንዴ? ከሆንክ በቃ ሴት።
ነፍስን የሚመልስ ከውቅያኖስ ከፍታ ለህይወታችን እፎይታ ሲመለከት አይዞሽ ውዱ ሀገሬ እየነጋልሽ ነው። አሁን ትወልጃለሽ፣ ያነሰሽ ኃይል ነው።
ይሰማል ስለ
ጌታ ሲወለድ ቃል አካል መያዝ ጀምሯል።